ከዚህ የተወሰነ ሰርቼ ማለት ነው መሲን በአንድ ወር ውስጥ ወደ አዲስ አበባ እሷን ለማምጣት ካልሆነ በጣም ይከብደኛል።
ምን ያህል ከባድ ነገር እንደሞከርክ፣ ምን ያህል እንደታመምክ፣ ምን ያህል ተስፋ እንዳጣ፣ ምን ያህል እንደደከመ የሚያውቅልህ ፈጣሪ ብቻ። እሱ ጥሎ አይጥልም።
ይሄ ቪዲዮ መሲ እንደምታዩ ተስፋ አደርጋለሁ። አላማዬ ምን እንደሆነ ታውቂያለሽ። ዋናው ነገር እኔ ትኩረቴ ስራ ላይና አንቺ ጋር ያለው ፍቅራችንን በጽናት ማቆየት እንደሆነ ስለምታውቂ እና class አትቅሪ፣ በእግዚአብሔር ስም ነው የምጠይቅሽ። Class አትቅሪ፣ መጨናነቅ የለብሽም። በቃ እኔን ለተወሰነ ሰዓት እርሽኝና ጥናትሽ ላይ ትኩረት አድርጊ። ውድ ቤተሰቦች ለምትሰጡን አስተያየትና ለምትጽፉልኝ comment ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ መሲ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
ልከፋለሁ እንጂ ናፍቆት አይሎብኝ፣ ፍቅርሽን እያሰብ ተስፋ የጸናብኝ፣ መስደልቶኝ አርፋለው ትዝታ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቤኪ family ዎች ደህና ናችሁ ወይ? ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ትንሽ ድብርት ውስጥና ችግር ውስጥ በሆንም ጭንቀት ውስጥ በሆንም ያው ራሴን እንደምንም ብዬ አረጋግቻለሁ ማለት ነው። ሁሌም ወደ እናንተ ስመጣ ግን ደስተኛ ሆኜ ነው የምመጣው። የምር ለምን እንደሆነ ታውቃላችሁ? እናንተ ማስጨነቅም ስለማልፈልግ ማለት ነው። እና ውድ ቤተሰቦች የት እንዳለሁ እና የት እንደሄድኩ ታውቃላችሁ። ያው አዲስ አበባ ውስጥ ነው ያለሁት ማለት ነው። አዲስ አበባ ለምን እንደሄድኩ ሁላችሁም ታውቃላችሁ። አዲስ አበባ የሄድኩበት ዋነኛ ምክንያት ለስራ ነው ማለት ነው። አዲስ አበባ በመሆኔ ደስተኛ ነኝ፣ ግን ትንሽ የሚያስጨንቀኝ ጉዳይ አለ። ብቸኝነትም ነገር ይሰማኛል። ለምን ብትሉ ፍቅረኛዬን ትቻት መምጣቴ፣ መሲን ትቻት መምጣቴ ለእኔ በጣም ከባድ ነው። እግዚአብሔር ምስክሬ ነው፣ በጣም ማለት ነው። እና ያው ሁላችሁም ታውቁታላችሁ የፍቅር ነገርና ምን ልበላችሁ፣ እግዚአብሔር ያለሁበት ቦታ በቃ ደስ ይላል በጣም፣ ለስራም በጣም ምቹ የሆነ ሀገር ነው። ግን ካለ ፍቅር በቃ ሁሉም ነገር ይሆን ደስ የሚል ስሜት የለውም። እና ለማንኛውም እናንተ ላስጨንቃችሁ አይደለም የመጣሁት፣ ያው ግን ለመሲ አንድ መልእክት በዛው ማስተላለፍ ስለምፈልግ ነው። ይሄ ቪዲዮ መሲ እንደምታዩ ተስፋ አደርጋለሁ። ያው ይገባኛል ጭንቀትሽ፣ ፍቅራችንን ሳናጣጥም ወዲያውኑ ወደዚህም በመምጣቴ በጣም ከፍቶሻል፣ በጣም ሀዘን ውስጥ እንደምትሆኝ እርግጠኛ ነኝ። ግን እሱን ነገር ይሄም ያልፋል፣ የብሬ ነው። እኔ እቅዴ ምን እንደሆነ ታውቂያለሽ፣ አላማዬ ምን እንደሆነ ታውቂያለሽ። ዋናው ነገር እኔ ትኩረቴ ስራ ላይ እና አንቺ ጋር ያለው ፍቅራችንን በጽናት ማቆየት እንደሆነ ስለምታውቂ እና class አትቅሪ፣ በእግዚአብሔር ስም ነው የምጠይቅሽ። Class አትቅሪ። ሰሞኑን ፈተና እንደሆነች ነግረሽኛል እና መጨናነቅ የለብሽም። በቃ እኔን ለተወሰነ ሰዓት እርሽኝና ጥናትሽ ላይ ትኩረት አድርጊ። የምሬ ነው። እኔ በጣም በጣም ነው የምወድሽ፣ ግን ሁሌ እኔ ማሰብ የለብሽ። እኔም እኮ ሳላስብሽ ቀርቼ አይደለም፣ ግን በቃ አንቺ ግን እየተማርሽ ስለሆነ አሁን ላይም ያለሽበት ወቅቱ ፈተና ስለሆነ እኔ ማሰቡ በጣም ከባድ ስለሆነ ማለት ነው። እና እኔ ያው እደውልልሻለሁ። ትናንትም ደውዬልሽ ነበር አይደለ? ዛሬም እደውልልሻለሁ፣ ሁሌም እደውልልሻለሁ። ይሄን ቃል ገብቼልሻለሁ በእግዚአብሔር ስም እንዲሁም በቤተሰቦች ስም፣ በቤተሰቦች ፊትና በእግዚአብሔር ስም ቃል ስለገባሁኝ ይሄንን የማደርገው ነገር ነው ማለት ነው። መቼም ስልኬን አልዘጋም ማለት ነው። ከዛ በተረፈ ቤተሰቦች ለምን ሳትነግራት መጣህ? ብዙ comment ማለት ለምን አስቀድመህ አልነገርካትም ምናምን የሚል comment አይቻለሁ እና ለዛ በጣም ይቅርታ ጠይቃለሁ። እኔ ያኔ ከመሲ ጋር ስንገናኝም ስራው ሌላ ቦታ እንደሚሆን ከባህር ዳር ውጭ እንደሚሆን አውቃለሁ። ግን በቃ የመሰለኝ በታክሲ ጉዞ ማለት የሆነ በቃ ለምሳሌ ወደ ወረዳ አካባቢ ያሉ ቦታዎች ማለት ነው እና የአንድ ሰዓት የሁለት ሰዓት መንገድ ተጉዤ እንደዛ ነበር የመሰለኝ እና አልነገርኳት ምክንያት በዛ ሰዓት ምንድን ነው ሌላ ነው ከባህር ዳር ውጭ ነው ስራዬ ብላትኝ በጣም ይደብራታል። ያው የኔ ጥፋት ምንም እዚህ ጋር የለም። ምክንያቱም አዲስ አበባ ነው የተገኘው ስራው እና ና ምናምን ሲሉኝ ምን ልበልሽ፣ እንዲሁም ጓደኛዬ ነው እኮ።
ነባ የሚባል ጓደኛዬ ከዚህ ስራ አለ እና ለምን ከዚህ መጠን እንትን አትልም ምናምን ሲለኝ እኔ ጋር ምንም አይነት ብር የለኝም ስለ በቃ እኔ ችግር የለውም የ plane ኑን እኔ እከፍላለሁ፣ ከዚህ ያለው ነገር ደግሞ እኔ አመቻቻለሁ ብሎ ነባ የሚባል ጓደኛዬ ያው ከሱ ቪዲዮ ላይ አይታችሁት ከሆነ ስለ ስራውም አንዳንድ ነገር እያወራን ነበር ማለት ነው። እና በዚሁ አጋጣሚ ነባም ጓደኛዬ ከልብ አመሰግናለሁ። ከዛ በተረፈ ያው እኔ አሁን ደስተኛ ነኝ፣ ስራ እንደማገኝ እርግጠኛ ነኝ። ግን ካለመሲ ደግሞ እዚህ በጣም ከበደኝ፣ እግዚአብሔርን በጣም። ሁላችሁም ታውቁታላችሁ የፍቅር ነገርና ምን ማድረግ እንዳለብኝ በጣም ጨንቆኛልና እኔ ምን ብዬ ተመኘው መሰላችሁ? ከዚህ አውቃለሁ ደሞዙን ከፍ ያለ እንደሚሆን ማለት ነው የስራ ደሞዙ ግን ከዛው ባህር ዳር ሆኜ በጣም በዝቅተኛ ደሞዝ እየሰራው ከፍቅሬ ጋር አንድ ላይ ብሆን በጣም ደስ ይለኛል። ማለት ሁሌ ማገኛታለሁ day to day ስለማገኛት ማለት ነውና እኔ እና ፍቅረኛዬ በጣም ብዙ አመት ሆኖናል እና አሁን ግን 2-3 ቀን አዲስ አበባ መቆየት አንድ ቀን በጣም የሆነ በቃ የሚጨንቅ ስሜት አለው። በየሰዓቱ እሷን ነው ማስታውሳት እና ምን ማድረግ እንዳለብኝ አላቅም። እስኪ ለማንኛውም የተፈጠረውንና የሚፈጠረውን ነገር አሳያችኋለሁ ማለት ነው። ያው ነባ እንዳለኝ ዛሬ ስራውን ሄደን እናያለን ማለት ነው። እስኪ እንደሚሳካልኝ ተስፋ አደርጋለሁ። ሁላችሁም በየሃይማኖታችሁ ጸሎት አድርጉልኝ። በተረፈ እወዳችኋለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቪዲዮአችንን subscribe ሳታደርጉ የምታዩ ብዙ ሰዎች አላችሁ፣ የምር ማለት ነው። እናንተ subscribe ብታደርጉ በቃ ለእኛ በጣም ትልቅ ነው፣ በጣም ማለት ነው። እና ከዛ በተረፈ ደግሞ ውድ ቤተሰቦች ለምትሰጡን አስተያየትና ለምትጽፉልኝ comment ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እና በቃ እኔ የምሬን ነው፣ በጣም አሁን ረሳሱ የሆነ በጣም እንትን አለ እየጨነቀ ነው። እና የሚገርማችሁ ከመሲ ጋር ራሱ ስንለያይ ማለት ነው ቪዲዮን አይታችሁታል ሁላችሁም። በቃ እንትን አይመስለኝ ማለት እውነት እውነት አልመስለኝ ይላል። አዲስ አበባ ባህር ዳር ቅርብ መስሎ ነው የሚታየኝና እኔ በጣም ነው የምወዳት፣ እሷም እንደዛው። በቃ ብዙም አላስጨንቃችሁ። እኔ መሲ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የምር የምሬን ነው። በቃ እኔ እቅዴ ማለት ነው ቢያንስ ከዚህ የተወሰነ ሰርቼ ማለት ነው መሲን ያው እሷ class ነች አሁን አውቃለሁ፣ በአንድ ወር ውስጥ ትጨርሳለች እና ነገሮችን አስተካክዬ በአንድ ወር ውስጥ ወደ አዲስ አበባ እሷን ለማምጣት ካልሆነ በጣም ይከብደኛል። ጌታን በጣም።
ንከንፋለሁ እንጂ ናፍቆት አይሎብኝ፣ ፍቅርሽን እያሰብኩ ተስፋ የጸናብኝ፣ መች ደልቶኝ አርፋለሁ ትዝታን ገልጦብኝ።
የደስታዬ ምንጭ የህሊና ዕረፍቴ የሕመሜ ፈዋሽ የልቤ ምቴ አንቺ ሆንሽና ሁሉ ነገሬ፣ መኖር ተሳነኝ ስትለይ ዛሬ። እንባዬ ፈሰሰ ከዓይኔ አጠገቤ ባጣሽ ከጎኔ፣ ናፍቆትሽ በዛብኝ ሆድ ባሰኝ፣ አንቺ በላይ ለኔስ ማን አለ?